በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ፣ ወንድማችን ቀሲስ ብርሃኑ፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እንደምን አደራችሁ? በቤቱ ለምስጋና፣ ለዝማሬ፣ ለቅዳሴ የሰበሰበን ያዘጋጀን አምላክ እግዚአብሔር የተመሰገነ ይሁን። ይሄ ወቅት እንደምታውቁት ከባድ ወቅት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሲገልጸው በውስጥም ፍርሃት ነው፣ በውጭም ፍርሃት ነው፣ በከተማም ፍርሃት ነው፣ በምድረ በዳም ፍርሃት ነው ብሎ ነው የገለጸው። ይህንን ዘመን ነው በትክክል የገለጸው። ዛሬ እንደምታዩት በውስጥም በውጭም ፍርሃት ነው። እንደምናየው በሀገራችንም ፍርሃት ነው። እዚህ የሰለጠነው ሀገርም እንደምታዩት ፍርሃት ነው። ከባድ ወቅት ላይ ስለሆን ክርስቲያኖች በዚህ ወቅት በጸሎት መትጋት፣ ወደ እግዚአብሔር መቅረብ፣ ንስሐ መግባት የሚጠበቅብን ዘመን ነው። ዘመኑ ራሱ እጅግ አስተማሪ ስለሆነ ማለት ነው። ስለዚህ በየትኛውም አካባቢ የማይፈራ ሰው የለም። ሰውን ሰውን ፈርቶት ነው ያለው፣ የምናየው ነገር ነው። ስለዚህ በዚህ ዘመን ይህን መከራ እንዲያርቅልን፣ ይህንን የቀን ጨለማ ከኛ እንዲያርቅልን ከኛ ምን ይጠበቃል? ጸሎት ይጠበቃል። አብዝቶ ወደ እግዚአብሔር መጸለይ፣ ከዚህ ዘመን አውጣን፣ ይህን ዘመን አሻግረን ማለት ያስፈልጋል። ምንም የሚሰማው ነገር ሁሉ በአጠቃላይ እድሜን የሚጨርስ፣ በአጠቃላይ ውስጥን ዝቅ የሚያደርግ ነው። ከእምነት ውጭ ደግሞ ሰው ከሆነ ጨርሶ ሌላ ሕይወት ውስጥ ይገባል። ሊያብድም ይችላል፣ ራሱን ሊጥል ይችላል፣ ሌላ ነገር ውስጥ ሊገባ ይችላል። ነገር ግን በእግዚአብሔር የሚታመን፣ እንደ እግዚአብሔር የሚኖር ሰው ደግሞ ብኖርም ብሞትም ለእግዚአብሔር ነኝ ብሎ በእግዚአብሔር ላይ ይደገፋል፣ ራሱን በእግዚአብሔር ላይ ተስፋ ያደርጋል። ስለዚህ በዚህ መልኩ ካልኖርን በስተቀር በአሁኑ ባለው ሁኔታ በምናየው ነገር ሁሉ እጅግ የሚከብድ ነው። እግዚአብሔር ሁሉም ማድረግ የሚችል የሁሉ ባለቤት ነው። በደቂቃ በሰከንድ ሁሉን ነገር ያስወግደዋል። ከኛ የእምነት ማነስና ደካምነት ካልሆነ በስተቀር እግዚአብሔር ትላንትና ዛሬ እስከ ዘላለም ያው ነው። ለእርሱ ኢምንት ነው። እንደ በደቂቃ በሰከንድ ሊያስወግደው የሚችል ነው። ግን ይሄን እንዲሆን ግን ከኛ የሚጠበቅ ነገር አለ። ምን ተብለናል? ለምኑ ተብለናል። ልመናችን ደግሞ እንደምታዩት ትልቁ ችግሩ ለምኑ ስለተባልን ወይም ስለለመን ዝም ብለን አናገኝም። ለመለመን ምን ያስፈልገዋል? አለማመናችን ምን ይመስላል? እኛ ውስጣችን ምን ይመስላል? ዛሬ የምናየውም አንዱ ይሄ ነው። ርዕሳችን ቤትህን አስተካክል የሚል ነው። መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 እስከ 8 ያለው እናያለን። መጽሐፈ ነገሥት ካልዕ፣ ሁለተኛ መጽሐፈ ነገሥት ማለት ነው። ምዕራፍ 20 ከቁጥር 1 እስከ 8 ያለውን ነው። ኃይለ ቃሉ ቤትህን አስተካክል ነው የተባለው። ዛሬ በቤት ዙሪያ ሁላችንም እንነጋገራለን። ሁላችንም የማነበውን በደንብ አድምጡልኝ፣ በደንብ አስተውሉልኝ። ከዛ በኋላ በቤት ዙሪያ ላይ እንነጋገራለን። መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 እስከ 8። በዚያ ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነተኛና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ፣ በሦስተኛውም ቀን ወደ ቤትህ ትወጣለህ፣ በዕድሜም ላይ 15 ዓመት እጨምርልሃለሁ። ይህን የሚል ቃል ነው ያለው። እንግዲህ አሁን በዚህ ነገር ላይ እንደምናየው የቤቱ ባለቤት አለ፣ የቤት ተከራይ አለ። እንደገና ደግሞ የቤቱ ባለቤት ደግሞ ምን አስቀምጧል ማለት ነው? የቤቱ ወኪል አስቀምጧል። እንግዲህ እንደምታዩት በዚህ ላይ ባለቤቱ ምን እያለው ነው ያለው? የተከራየውን ሰው ምን እያለው ነው? ቤቴን ልቀቅልኝ ነው እያለ ያለው። አዎ፣ ተወካዩን ልኮ፣ መልእክተኛውን ልኮ በቤቱ ላይ አስተዳዳሪ ይሆን ዘንድ የላከው አለ መልእክተኛ። ቤቴን በአግባቡ አልያዝከውም። እኔ ያንን ቤት የሰጠውህ አሳምረህ አስተካክለህ እንድትኖር ነው። ይሄ እንግዲህ በዚህ ሀገር እንደምታውቁት ቤት ስንከራይ አምሮ እንረከባለን፣ ስንወጣም ደግሞ አምሮ እናስረክባለን። አይደል እንዴ? ቀለም ቀብተን የተሰበረም ካለ ጠግነን ምናችን እንዳይበላሽ ነው ታሪካችን፣ አይደለም እንዴ? ታሪካችን እንዳይበላሽ። እንደገና ደግሞ ማስያዣም የሰጠነው ገንዘብ አለ አይደለም እንዴ? በደንብ ካልሰራ ነው ያ ተቀማጭ ያደረግነው ገንዘብም ይወረስብናል ማለት ነው። ስለዚህ አሁን የቤቱ ባለቤት ምን እያለው ነው? ቤቴን በአግባቡ አልያዝክም። በንጽህና መያዝ ሲገባ፣ በቅድስና መያዝ ሲገባ አልያዝክም። ስለዚህ ቤቴን አስረክበኝ ነው ያለው። ይህንን ነው ያለው። ቤቱ በምንድን ነው የተበላሸው? ይህን ነው ማየት ያለብን። ቤቱ ምንድን ነው ያበላሸው? ቀለም ነው ያነሰው ወይስ ምንድን ነው ያደረገው? ወይስ ቤቱ እንዴት አድርጎ ነው የሰበረው? እንዴት አድርጎ ነው ያበላሸው? እንዲህ ልቀቅልኝ ሊያስብል የቻለው በቃ እኔ ከአንተ ጋር ምንም አይነት ግንኙነት የለም፣ ትሞታለህ ነው አይደለም እንዴ? አባባሉን ተመልከቱ እኮ። እኔ በቃ ከአንተ ጋር ምንም አይነት ግንኙነት የለኝም፣ የኔና ያንተ ውል እዚህ ላይ ተቋርጧል በለው ነው እኮ ያለው አይደለም? ተቋርጧል፣ በቃ የቤታችን ያንተና የኔ ውል እዚህ ላይ ተቋርጧል ነው ያለው። ምንድን ነው ይህን ውል ሊያፈርስ የቻለበት ዋናው ምክንያቱ ምንድን ነው? መቼም ቤት ስንከራይ ውል አለው አይደለም? ቤቱን እንዲህ አድርጋችሁ እንዲህ አድርጋችሁ እንዲህ አድርጋችሁ እንዲህ አድርጋችሁ እንዲህ አድርጋችሁ ተብሎ ያሉትን ንብረቶች ሳይቀሩ ተቆጥረው ነው የምንረከባቸው። ስንመልስም እንደዛው። ስለዚህ ሕዝቅያስ መጀመሪያ ቤቱን ሲረከብ ቆጥሮ ለክቶ ጥሩ አድርጎ ነው የተረከበው። መጨረሻ ላይ ግን የቤቱን አያያዝ ስላላሳመረ ባለቤቱ ልቀቅልኝ በቃ እንድትኖር አልፈቀድኩም ብሎ ሲናገር እንሰማለን። በምንድን ነው ቤቱ የተበላሸው? ቤቱን ልቀቅልኝ ሊያስብለው የቻለው ነገር ምንድን ነው በምንልበት ጊዜ መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ማለት ነው ምዕራፍ 32 ቁጥር 24 ላይ እናያለን። በዚያም ወራት ሕዝቅያስ እስኪሞት ድረስ ታመመ። ወደ እግዚአብሔርም ጸለየ፣ እርሱም ተናገረው፣ ምልክትም ሰጠው። ሕዝቅያስ ግን እንደተቀበለው ቸርነት መጠን አላደረገም፣ ልቡም ኮራ። ስለዚህም በእርሱና በይሁዳ በኢየሩሳሌም ላይ ሁሉ ቁጣ ሆነ። ሕዝቅያስም ከኢየሩሳሌም ሰዎች ጋር ስለ ልቡ ኩራት ሰውነቱን አዋረደ። የእግዚአብሔርም ቁጣ በሕዝቅያስ ዘመን አልመጣባቸውም። እንግዲህ በተለይም ቁጥር 25 ላይ ምን ይላል? ሕዝቅያስ ግን እንደተቀበለው ቸርነትና መጠን አላደረገም፣ ልቡም ኮራ። ስለዚህ በእርሱና በይሁዳ በኢየሩሳሌም ላይ ቁጣ ሆነ። አሁን የቤቱ ውል ሊቋረጥ የቻለበትን መንገድ ተረድተነዋል አይደለም? ምንድን ነው አሁን ትልቁ ነገር ከእግዚአብሔር ጋር እንዲጣላ ያን ቤት አስረክብ ሊያስብለው የቻለው ምንድን ነው ምክንያቱ? እስኪ እናንተ እንደተረዳችሁት ምንድን ነው? ኩራት። ይሄንን እኔ አላስረከብኩህም፣ ይሄንን ይዘህ እዚህ ቤት እንድትኖር አልፈቀድኩልህም አይደለም እንዲያባባሉ። እኔ ይሄንን አላስረከብኩህም፣ እቤቴን ሳስረክብ አንድ ሁለት ብዬ ሳስረክብህ ይሄን ግን አላስረከብኩህም። ስለዚህ ባዕድ ነገር እቤቴ ውስጥ ወይም ደግሞ ምንድን ነው ይሄ ወንጀል በቤቱ ተሰርቷል ነው አይደል አባባሉ አይደለም ወይ? በግልጽ አነጋገር ወንጀል በቤት ውስጥ ተሰርቷል። ስለዚህ እኔ ተጠያቂ ስለምሆን ይሄን ነገር አውጣ ነው። ይሄን ነው እያለ ያለው ማለት ነው። ስለዚህ እንግዲህ ከቃሉ እንደምናየው እንደምንረዳው የእግዚአብሔር ቤት የተባለው ማን ነው በምንልበት ጊዜ የእግዚአብሔር ቤት ሕዝቅያስ ነው። የእግዚአብሔር ቤት እኛን ሁላችንም ነን ማለት ነው። ተመልከቱት፣ ሁላችንን ሌላ ነገር አይደለም። ወደ ሌላ ምሳሌ ወደ ሌላ እናየው። እግዚአብሔር የሰራው ባለቤቱ ማን ነው? እያንዳንዳችንን የሰራን ያነጸን ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ሲያንጸን እያንዳንዱ ሰው ቤት ሲያንጽ ቤቱን ለሚፈልገው ዓላማ ሊያውለው ነው አይደለም? ከዛ ውጭ ያ ቤት ከዋለ ትክክል አይደለም ማለት ነው። ይሄንን ነው እያለ ያለው። እኔ ይሄንን ቤት ያነጽኩት ይሄንን ቤት ያሳመርኩት በቤት ውስጥ መልካም ነገር እንዲከናወንበት፣ ጥሩ ነገር እንዲከናወንበት፣ ንጹህ አርጌ አጥቤ አጥኜ ነው የፈጠርኩት ወይም ደግሞ ያዘጋጀሁት። ስለዚህ እዚህ ቤት ውስጥ ኩራትን ምን አመጣው? ትዕቢትን ምን አመጣው? ይሄ እኔ አላወረስኩም፣ እኔ አልሰጠሁም፣ ከየት ነው ያመጣኸው? ስለዚህ ይህንን በማድረግህ የተነሳ ቤቴን ልቀቅ ነው። ይህንና እንግዲህ ቤትን በምናይበት ጊዜ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ጌታ ሲናገር የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ ወይም ማረፊያ እናደርጋለን። ተመልከቱት እንግዲህ እኛ የማን ማደሪያዎች ነን ማለት ነው? የእግዚአብሔር። ይሄ የምንሆነው ግን ምን ስንሆን ነው? ቤቱ ሆነን ስንገኝ። ሕዝቅያስ ያጎደለውን አይተናል አይደለም እንዴ? እንግዲህ እያንዳንዳችን የእግዚአብሔር ቤት እንዳልሆን ምንድን ነው የከለከለኝ? ለእግዚአብሔር ቤት እግዚአብሔር እንደሰራን እናውቃለን፣ እንደፈጠረን እናውቃለን። ለእርሱ ምቹ ቤት ያልሆንበት ምክንያቱ ምንድን ነው ብለን ነው ውስጣችን መጠየቅ ያለብን። ይህንን ነው መጠየቅ ያለብን። ምንድን ነው ምቹ ያልሆነው? ምንድን ነው በዛ ቤት ውስጥ ያልተረከብነው ምንድን ነው? ባዕድ ነገር ምንድን ነው ብለን ነው መጠየቅ ያለብን። ምክንያቱም የሚወደኝ ቢኖር ቃሌን ይጠብቃል። ተመልከቱ፣ ቃሌን ነጥቡ እዚህ ላይ ነው። አዎ፣ የሚወደኝ ቢኖር ቃሌን ይጠብቃል። እኔ እንዳልኩት፣ እኔ እንዳስተማርኩት፣ እኔ እንዳሰማራሁት ይውላል ያድራል። ስምሪቱ በእኔ ነው። የሚወደኝ ቢኖር ብሏል። እንግዲህ ፍቅር ኃያል ነው፣ አሸናፊ ነው። እግዚአብሔር ደግሞ የሚወደኝ ብሎ ሲል እኮ ጠላቶቹ የሆን እኛ ለእሱ የማንገባውን ሰዎች ወዶናል። መውደድም አይደለም የእኛን ስጋ ለብሶ ቤቱ አድርጎናል። ቤቱ ያ ቤት ታዲያ የቅድስና ቤት፣ የንጽህና ቤት፣ የሰላም ቤት፣ የፍቅር ቤት ሊሆን ግን ይገባው ነበረ። ቤቱ ግን ከዛ ውጪ ከሆነ መልካም አይደለም። ስለዚህ እግዚአብሔር ሊያድርበት አይችልም። ስለዚህ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። ክብር ምስጋና ለእግዚአብሔር ይሁን። እኛ እንግዲህ ካወቅንበት የሰማያዊ እግዚአብሔር ምድራዊ ሰዎች ሆነን የሰማያዊ የእግዚአብሔር የንጉሠ ነገሥት የኢየሱስ ክርስቶስ ማደሪያዎች ነን ማለት ነው። ይሄ የሚከናወነው ደግሞ ስለተናገርን በቃላት አይደለም፣ በተግባር። ኢየሱስ ክርስቶስ መጥቶ ወደዚህ ዓለም ምንድን ነው ያስተማረን? ይገርማቸዋል። አሁን በብሉይ ኪዳን በምናይበት ጊዜ ሕዝቅያስን ያስተማረው ወይም ይህ መልእክት ያስተላለፍለት ኢሳይያስ ነው። በዚህ በሐዲስ ኪዳን ግን ኢየሱስ ክርስቶስ ነው የእኛን ሥጋ ለብሶ በእኛ ቁመት ተወስኖ በእኛን አክሎ መጥቶ ነው ያስተማረው። ይሄ ድንቅ ነገር ነው። ለሰው የተደረገው ክብር ለማንም የተደረገ አይደለም። እንደው በሚስጥርና እግዚአብሔር ገልጾልን ከተረዳ ነው እግዚአብሔር ለእኛ ያደረገው ነገር በቃላት የሚገለጽ አይደለም። ቃላት አይገልጸውም። ቃላት ደካማ ነው ይሄን ነገር ለመግለጽ። ልዩ ክብር ነው እኮ የሰጠን። ልዩ መውደድ ነው ለእኛ ያደረገልን። መድኃኔ ዓለም ለእኛ ያደረገልን በቃላት አይገለጽም። ስለዚህ የሚወደኝ ቢኖር ቃሌን ይጠብቃል። ዋናው ትልቁ ነገር እግዚአብሔርን የምንወድ ከሆነ መጀመሪያ በአንደበቱ ያስተማረው ትምህርት ምንድን ነው? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይሄ ነው ትልቁ መልእክት። ዛሬም ቢሆን ቤተክርስቲያን የምታውጀው ከዚህ ውጪ ሌላ መልእክት የላትም። አዎ፣ ሌላ መልእክት የላትም። አዎ፣ እግዚአብሔርን እንወደዋለን ብለን ካልን፣ ጌታን እንወደዋለን ብለን ካልን፣ አማኞች ነን ካልን፣ የእሱ ቤት ነን ካልን፣ የእሱ ቤት ሆነን መገኘት። ከዛ ውጪ ከሆነ የምንኖረው ውሸታሞች ነን። አዎ፣ ውሸታሞች ነን፣ ስመ ክርስቲያን ነን ማለት ነው። ስለዚህ እግዚአብሔር እንዲህ አይነቱን ሕይወት አይፈቅድም። በቃ በውሸተኛ ቤት ውስጥ ሊያድር አይችልም እግዚአብሔር። እግዚአብሔር እውነተኛ ነውና። ለዚህም ደግሞ በተለያየ ለምሳሌ ተመልከቱት፣ የሚገርማችሁ ነው። ሕዝቅያስ ቤቱን እንዴት እንዳቆሸሸ፣ ቤቱን እንዴት እንዳሳደፈ ከተረዳ በኋላ መልእክተኛው ሲነግረው ቤቱን እንዴት እንዳጠራ እናያለን። መልእክተኛው ሲነግረው ቤቱን እንዴት እንዳጠራው፣ እንዴት ቀለም እንደቀባው፣ እንዴት እንዳስዋበው፣ እንዴት እንዳሳምረው እናያለን። መጀመሪያ ያን ቃል ሲሰማ ትሞታለህ እንጂ አትድንም ነው። ይሄን ሲለው ምሞት ከሆነማ በቃ አበቃልኝ፣ እኔ ምንም ማድረግ የለብኝም ብሎ አላለም። ፊቱን ወደ ግድግዳ እዛ ተኛበት አልጋ ላይ ሆኖ ዘንበል አድርጎ እንባውን አፈሰሰ፣ አዘነ። ከዛ በኋላ ምን አለ? አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ ይላል። እርግጥ ነው ሕዝቅያስ በዘመኑ ከነበሩት ነገስታት ሁሉ ለእግዚአብሔር ቀናኢ የነበረ፣ የነበሩትን ጣዖታት ሁሉ የሰባበረ፣ ለእግዚአብሔር መስዋዕት በማቅረብ አቅርቦ የማይጠግብ ልዩ የሆነ ንጉሥ ነው። ሰው ነውና ቅድም እንደነገርኳችሁ ደግሞ የሰይጣን መንፈስ ደግሞ እንዲህ በሚሰራ ሰው ላይ ነው እኮ ፈተናው እኮ ዝም ብሎ በተማረከ ሰው ላይ አይደለም ፈተና ብዙ ጊዜ የሚኖረው፣ በሕገ እግዚአብሔር በሚኖሩ ሰዎች ላይ ነው ዛሬም ቢሆን ፈተና የሚመጣው። ያንን ቤት ለማፍረስ ነው ሰይጣን የሚመጣው። ሌላማ የተማረከውን በእጁ ያደረገውንማ ምን የሚፈልገው ነገር አለ? ምን የሚፈልገው ነገር የለም። የፈለገውን እያሰራው የፈለገውን እንዲሰራ እያደረገ ያለውን ሰው ምን ብሎ ይፈልገዋል? የሚፈልገው እንደ እግዚአብሔር ሕግ ለመኖር የሚጥሩትን የሚፍጨረጨሩትን ቅድስናቸውን መልካም ስራቸውን ለማርከስ ከዛ ከቤቱ ለማውጣት ነው ሰይጣን የሚጥረው። የሰይጣን ወጥመድ ይሄ ነው። ይሄን ነው ልንረዳበት የሚገባና ልንጸልይ። በዚህ በኤፌሶን መልእክት ላይ ውጊያችሁ ከስጋና ከደም ጋር አይደለም ብሏል። የሚታይ አይደለም ጠላታችሁ፣ ስውር ነው። በሰው ተጭኖ በምንወዳቸው በምናከብራቸው ሰዎች መጥቶ ነው ከቅድስና የሚያወርደን፣ በማንጠረጥራቸው ሰዎች ከመልካሙ መንገድ ላይ ከመልካሙ ቦታ ላይ የሚያወርደን። ይሄ በምሳሌነት በምናይበት ጊዜ ይገርማቸዋል። አዳምና ሔዋን ትእዛዙን ታዝዘው ሲኖሩ ስለዛ ስለ ፍሬ ምንም ተጨንቀው አያውቁም። ነገር ግን በደካማ ጎናቸው መጥቶ እችን ብትበሉ እኮ እንደ እግዚአብሔር እንደ አምላካችሁ ትሆናላችሁ። ይሄ እንግዲህ እያንዳንዳችን ራሳችንን ካወቅን በእያንዳንዳችን በስሜታችን ነው የምንወድቀው። ገንዘብ የሚወድ በገንዘቡ በተለያየ መልኩ በዚህ ዓለም ላይ ባለ ኃጢአት ላይ በዚህ እየተሳብን ሰይጣን ደግሞ ውስጣችንን ያውቃል። ውስጣችን ደካማው ምንድን የድክመቱ ምንድን ነው ብሎ ነው የሚፈልገው። በቃ ያውቃል። ስለዚህ ሰው ደግሞ በዛ በደካማው ጎኑ ሲመጡ ብትነግሩት እንኳን አይሰማም እኮ። ኧረ ገደል ነው እባክህ ገደል እየገባ ብትሉት አያዳምጥም። በቃ እሱ የሳላትና የወሰናት መንገድ ስላለች ማለት ነው። አሁን አዳምና ሔዋን ተነግሯቸዋል። ነገር ግን የሰይጣን አመጣጡ ግን በተለየ መልኩ ነው። እግዚአብሔርን ትሆናላችሁ ነው ያላቸው። ስሜታቸውን እንዴት አድርጎ እንደገና ከማንም ጋር የማይወዳደር በቃ አብልጦ ይሄንንማ መሆን ከቻል ያውም እኮ ያን ያህል ዓመት ሲኖሩ ለዛ ፍሬ ጓጉተው የማያውቁት ጎመዡ አለ። የፍሬውን ለመብላት ያንን ሕግ ለማፍረስ ማለት ነው። ዛሬም እያንዳንዳችንን ሰይጣን ሲመጣ በስሜታችን በፍላጎታችን ምንድን ነው በውስጣችን ገንዘብ ነው ስልጣን ነው ወይስ ምንድን ነው? እሱን ያጠናል። በቃ በዛ በድክመታችን ገብቶ ነው የሚጥለን። ስለዚህ ሐዋርያው ሲናገር ውጊያችሁ ከስጋና ከደም ጋር አይደለም፣ ረቂቅ የሆነ ውስጣችሁን የሚያነብ ነውና በዛ መጥቶ በድክመታችሁ ገብቶ ይጠላችኋል። ስለዚህ ማድረግ የሚገባን ወደ ፈተና አታግባን ብለን እኛ በጸሎት ተግተን መገኘት ከኛ ይጠበቃል። ስለዚህ ሕዝቅያስም ወደ እግዚአብሔር ወደ አምላኩ አለቀሰ። ያን ያደፈውን ያን የተበላሸውን ያ ቀለም ያነሰውን ቤቱን ከዛ በኋላ አጸዳ፣ አሳመረ፣ አስተካከለ። ከዛ በኋላ መልሱን ታያላችሁ። ይገርማቸዋል እኮ በጣም በጣም ደስ የሚል እኮ ነው። ወዲያውኑ በደቂቃ በሰከንድ እንዲህ ተነግሮት እንዴት ያለ ፈጣን ይገርማቸዋል። ቀለም ቀቢም አልፈለገም፣ አስተካካይም አናጺ ምንም አልፈለገም። ሁሉንም ራሱን አደረገና ተገኘ። ትልቅ ነገር ነው ይሄ፣ ትልቅ ጸጋ ነው። እና የሚያሰኝን እንዳደረግኩ ታስብ ዘንድ እለምናለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት።
ተመልሰህ የሕዝቤን አለቃ፣ ተመልከቱ ደግሞ የሕዝቤን አለቃ፣ እንግዲህ በእውነትም በእግዚአብሔር ባለቅነት ነው ያስቀመጠውና ጌታ የእርሱ የሆኑትን እንዴት እንደሚወድ፣ የሕዝቤን አለቃ፣ የራሴ የሆኑትን ሰዎች አለቃ፣ ለነሱ የመረጥኩት ነው እኮ ነው አባባሉ። እና የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባቴ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እኔ እፈውስሃለሁ። በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ፣ በዕድሜ ላይም 15 ዓመት እጨምርልሃለሁ። ክብር ምስጋና ለእግዚአብሔር ይሁን። በእኛ ላይም በዕድሜ ላይ ዕድሜ ይጨምርልን፣ ጸጋውን ያብዛልን። በተለይ በዚህ ዘመን መሽቶ መንጋቱ ነግቶ መምሸቱ ዋስትና በሌለበት ዘመን ላይ እግዚአብሔር በዕድሜያችን ላይ ዕድሜ ይጨምርልን። ስለጨመረልን ላይ ዛሬም እዚህ የደረስነው በእሱ ቸርነት ነው። እና ተመልከቱት፣ ይሄ አባት ይሄ ወንድም በምናይበት ጊዜ እንዴት ራሱን እንዳስተካከለ፣ ቤቱን እንዴት እንዳጸዳ፣ ቤቱን እንዳሳመረ፣ ደቂቃ ሰከንድ ሳይቆይ መልእክተኛው ግማሽ መካከለኛ መንገድ ላይ እንዳለ ተመልሶ እግዚአብሔር ምን አለው? የሕዝቤን አለቃ ጸሎቱን ሰምቻለሁ፣ እንባውንም አብሳለሁ። ይሄ ብቻ አይደለም፣ 15 ዓመት በዕድሜው ላይ ጨምሬአለሁ። መቼም የዕድሜና የእንትንን ጉዳይ ታውቁታላችሁ። እንዴት እጅግ ከምንም በላይ የሚያስደስት ዕድሜ ነው አይደለም? ዳዊት ሲናገር ኢትሰደኒ በመንፈቅ ዓመቴ፣ በዘመኔ እኩሌታ አትውሰደኝ ብሎ ጸልሏል አይደለም? እግዚአብሔር ለዓላማ ወደዚህ አምጥቶናል። ስለዚህ በምንችለው መጠን ዓላማችንን ግብ አድርገን መንገደኞች ነን እና ምንም ችግር የለም። ንስሐ ገብተን ከእግዚአብሔር ጋር ተገናኝተን መልካሙን ሰርተን መልካሙን ሆነን መሄዳችን የሚያስደስት እንጂ የማያሳዝናል። ነገር ግን ትምህርቱም ወንጌሉም መልእክቱም እየተላለፈልን ያንን ሳንቀበል ያንን ሳንረዳ ዝም ብለን ነገ ዛሬ ከነገ ወዲያ እያልን ቀርተን ከሆነ ይህ የሚያሳዝን ነው። ተመልከቱ፣ ዛሬ እኮ እያንዳንዳችን ልክ እንደ ሕዝቅያስ ቤታችሁን አስተካክሉ የተባልንበት ዘመን ነው አይደለም? ቤታችሁን አስተካክሉ ብሏል ጌታ። በተለይም በዚህ በራእየ ዮሐንስ ላይ ሲናገር እንደዚህ ይላል፣ እነሆ በደጅህ ቆሜአለሁ፣ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል እግዚአብሔር። እግዚአብሔር ፍቅር ነው። ዛሬም የእኛን ልቡና እያንኳኳ ነው አይደለም? እያንኳኳ ነው። አዎ፣ እግዚአብሔር ማንም ይጠፋበት ዘንድ የማይፈቅድ አምላክ ነው። ለምን? ቤቱ ስለሆን፣ ለምን? የእጁ ስራ ስለሆን። ስለዚህ የእርሱ ማንኛውም ቤት እንዲጠፋበት እንዲበላሽበት አይፈልግም። አይደለም እግዚአብሔር ይቅርና እኛስ ቢሆን የደከምንበት ሲበላሽ የደከምንበት መና ሲቀር አያሳዝነንም? አናዝንም? ያውም ደግሞ ይሄ እንደው እንደ እግዚአብሔር እኮ እግዚአብሔር መቼም የሰጠን እቺ ነፍስ ልዩ ናት። አሁን የኛ ምትክ የሚኖረው ቤት ቢቃጠል ቤት ይሰራል አይደል? ግዑዝ ነገር ነው። እርሱ ግን የሰጠን ቤት ግን ልዩ ቤት ነው። አዎ ይሄ ልዩ ቤቱ እንዲፈርስበት አይፈልግም። ተመልከቱ። ስለዚህ ዘወትር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ጋር ጋራ ይሆናል ብሏል። ስለዚህ እግዚአብሔር ዘወትር ሁላችንንም ልክ እንደ ሕዝቅያስ ኢሳይያስን እንደላከና ቤትህን አስተካክል እንዳለ ሁሉ ዛሬ እያንዳንዳችን ክርስቲያኖች ነገ ከነገ ወዲያ ለሚመጣው ዓመት የምንለው የኛ ጊዜ አይደለም። የኛ ጊዜ ዛሬ ናት፣ እግዚአብሔር የሰጠን። በይበልጥም እውነት ለመነጋገር ከነገ ወዲያ የሚሆነው ነገር ማናቅ ነን። ስለዚህ በተሰጠንና እግዚአብሔር በፈቀደልን ዕድሜ እግዚአብሔርን ልናመሰግን፣ እግዚአብሔርን ልናከብር፣ ይልቁንም ለራሳችን ልናቅበት ይገባል። እንግዲህ በመካከላችን ተገኝቶ ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። እኛንም በሰማነው ቃል እግዚአብሔር አምላክ ይባርከን። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።